ዛሬ ፕሮፌሰር ፍቃዱ ፎሌ የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች፣ የቀድሞ የኢትዮጵያ አየር ኃይል እግር ኳስ ተጫዋች፣ ከዛም በአሜሪካን ሀገር ከትምህርት እስከ መምህርነት በተለያዩ ዩኒቨርሲቲዎች በማስተማር ለሀገርም ለአየር ኃይልም ኩራት ከሆኑት ወንድሞቻችን መሀል አንዱን እንግዳችን አድርገን ፈቃደኛም ሆነ ከኛ ጋር ቃለ ምልልስ ለመስጠት ከአየር ኃይል እስከ ዛሬ በትን የህይወት መንገድ ለእኛም ለተተኪውም ትውልድ ታሪክ ሆኖ ለማካፈል በእንግድነት ስለመጣ really እንደ ዓለም አቀፍ የአየር ኃይል ህብረት ስም የተሰማኝ ደስታ ገልጻለሁ። ስላከበርከን በጣም እግዚአብሔር ያክብርልን ለማለት እፈልጋለሁ። ይህም ብዬ እንግዲህ የዓለም አቀፍ ህብረት ዋናው ስራው አየር ኃይል ቀድሞ የአየር ኃይል አባላትን ቤተሰብን ታሪካቸው ለትውልድ እንዲተላለፍ የሰሩት ስራ እንዲሁ ባክኖ እንዳይቀር መዝግቦ ማስቀመጥ ነው። በአየር ኃይል ታሪክ ውስጥ ፍቃዱ ፎሌ ትልቅ ስም አለው። ካስጠሩት ሰዎች አንዱ ነው። አየር ኃይል ብቻ አይደለም፣ የሀገርን ስም ካስጠሩት ሰዎች አንዱ ነው እና የአንተንም ታሪክ በዚህ መልኩ ዘግበን ለማስቀመጥ እድል ስላገኘ ለኛ ክብር ነው።
እዛ ተማሪ ቤት በነበርኩበት ጊዜ አላባማ አልነገርኳችሁም እንጂ መቼም ጨዋታ ጨዋታን ያመጣል። ወደኋላ ተመለስክ አትበለኝና ታየ ከፈቀድክልኝ።
አልልም፣ ቀጥል።
ዩኒቨርሲቲ አላባማ A&M በነበርኩበት ጊዜ መጀመሪያ አንድ ልጅ አስመጣሁኝ ከእንትኑ ጋር ከኮቹ ጋር ሆኜ፣ ሰለሞን ይባላል። ሰለሞን ሽፈራው የኢትዮጵያ ቡድን ተጫዋች ነበር። እዛ ነው ያገኘሁት 10ኛው አፍሪካ ዋንጫ። እሱን አገኘሁት። እሱን እንደምንም ብዬ አስመጣሁ። ከዛ ከኮቹ ጋር ሆኜ ማለት ነው። እንደ አጋጣሚ ሆኖ ኮቹ ደግሞ ኢትዮጵያዊ ነበር እና ከዛ በኋላ አራት ልጆች አስመጣሁ ከኮቹ ጋር ሆኜ የኢትዮጵያ፣ እኔ አላቃቸውም፣ እነሱ ልጆች ነበሩ። አሁንን ሰብስቤ፣ አያያ፣ ተስፋዬ አሁን ባለፈው ጊዜ እሱም አረፈ፣ ገብሩ፣ አራት ተጫዋቾች መጡ። ጥሩ ጎበዝ የጎበዝ ተጫዋቾች፣ የሶስቱ የጊዮርጊስ ተጫዋቾች አንዱ የኤልፓ ተጫዋች ነበረ እና አራቱን አስመጣሁ። ከዛ በኋላ እኔ እዛው እያለሁ ሰባት ልጆች መጡ፣ የኢትዮጵያ ቡድን ተጫዋቾች ማለት ነው። እና እነሱ ሲመጡ እኔ እንግዲህ ልጆች ናቸው እነሱ፣ ፎሌ የሚባል አለ አላባማ A&M የሚባል ዩኒቨርሲቲ፣ እነሱ ብለው በእኔ ስም ብለው ነው የመጡት። እነሱ እዛ ከመጡልኝ በኋላ እነሱን ደግሞ ቦታ ማስያዝ ነበረብኝ። የሚያስፈልጋቸውን ነገር ካደረኩ በኋላ ከነሱ መሀል አንደኛውን መርጬ ወደ ዩኒቨርሲቲ አላባማ ትቼ University of Maryland College Park ስመጣ አንዱን ልጅ ከመምጣቴ በፊት ከ6 ወር በፊት ይዤው አጠገቤ ቤት ተከራይቼ ስለነበረ ይዤ ሁልጊዜ እንዲህ አድርግላቸው፣ እንዲህ ስራ፣ እንዲህ ይደረግ፣ እንዲህ አድርግ፣ እጁን ይዤ ቤተክርስቲያን ሁሉ ይዤ ሄድ ነበረ። የኦርቶዶክስ ቤተክርስቲያን የግሪኮች ስለነበረ እነዚህም ልጆች ይዛቸው እንድትሄድ ባህላቸውን እንዳይረሱ ብዬ እሱን እጁን ይዤ መኪና መንዳት አስተምሬ፣ አደራ እንግዲህ እኔ ስለሌለው እነዚህ ልጆች እንትን በል፣ ሰባት ልጆች ናቸው።
እና እሱን አስተካክዬ ከዛ በኋላ ወደዚያ እዚህ ማነው University of Maryland ስመጣ ልጆቹ እዛ አብረው ሆነው እሱ ነበረ አብሯቸው የኢትዮጵያ እግር ኳስ ቡድን goalkeeper ነበር ልጁ እሱ ራሱ። ምናልባት ኢትዮጵያ ጊኒ ጋር ሲጫወት ከጊኒ የጠፉ ልጆች ታስታውሳላችሁ?
Yeah.
መቼም የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። ልጆቹ ግን እኔ ኑ ብያልኩ ሰባቱም ጨረሱልኝ። ዩኒቨርሲቲ ውስጥ ጨርሰው አሁን ትዳር ይዘዋል። ብዙዎቹ ትዳር ይዘው አንደኛው እንደውም PhD ውን አግኝቷል፣ በቅርብ ዶክተር ሆኗል። ሁልጊዜ እንደዋወላለን። አሁንም አልተዋቸውም፣ ይጠይቃቸዋል። የሄዱት ግማሾቹ ስለሄዱ already ግን graduate አድርገው ጨርሰዋል። እና ይሄንን አይነት ነገር እንግዲህ ከቤተሰብ የምታገኘው ነው። ሰው መርዳት፣ እንዲያድግ ማድረግ፣ ስራ ክቡር እንደሆነ። ቤተሰቦች ማንበብና መጻፍ አይችሉም፣ ግን እንደው ከሁሉ በላይ እንደው ከጻፈው የኔ ትምህርት ለነሱ ምን ከነሱ ጋር ስታመዛዝነው ምን it's nothing really። እነሱ በጣም ትልቅ ሰዎች ናቸው። እናትና አባቴ ናቸው አስተማሪ ማለት ነው።
በጣም በጣም አመሰግናለሁ። ምክንያቱም ይሄ ሁሉ wisdom ከሆነ ቦታ የአየር ኃይል ብቻ አይደለም ለማለት ነው። እውነት ነው። ያ ቤተሰብ፣ ያ ማህበረሰብ እስከ ደብረ ዘይት እስከምናስታውሰውም ፎሌ ሰፈር ተብሎ በአባት የሚጠራ ሰፈርም እንዳለ አውቃለሁና ትልቅ background፣ ትልቅ ቤተሰብ ነው። እዚህ የዛ ውጤትም ጭምር ነው። እና አሁንስ ልክ እንደ እናት እንግዲህ የአንተ እናት ጥሩ የብዙ እናቶች ምሳሌ ናቸው እና እንደዛ ዲሲፕሊን እንድትሆን የእናት ፍቅርንም እየሰጡ መስመር አስይዘዋል። አሁንስ በትዳር ህይወት እንዴት ነህ? የእናትህን ምትክ አገኘህ? ስንት ልጆች አሉ? ትዳር ህይወትስ?
ይገርማል። ባለቤቴ የእናቶች እናት ናት። በእውነት በጣም እድለኛ ነኝ። እውነቱን ለመናገር ባለቤቴ አብረን የተማርነው አምስተኛ ክፍል፣ ስድስት፣ ሰባት ብለን እስከ 12 እና እሷ ወደዚህ ሀገር ስትመጣ እኔ አየር ኃይል ነው የገባሁት። ከዛ ዝም ብለን ነበር፣ ልጆች ነበር እና ግን እወዳት ነበር። እኔ ልጆች ሆነን በጣም ወዳ እሷ አልነገርኳትም። እና እዚህ ከመጣች በኋላ ያው ተገናኘን እንደገና እንደው በስንት ልመና ብቻ እንደው እግር ላይ ወድቄ ከዛ በኋላ ተጋባን። በአንድ ጊዜ ሶስት ልጆች ወለድን፣ triplets ማለት ነው። ወደ 32 ዓመታቸው ነው። አራተኛዋ ልጃችን እንደገና ከአመት በኋላ እንደዚህ ደግሞ አራተኛ ልጅ ወለድን። እሷም ሴት ሆነች እና ሶስት በእውነት ግሩም የሆኑ ልጆች፣ እግዚአብሔር የባረካቸው ልጆች። እንዳልኩ ባለቤቴ የእናቶች እናት ነች። የልጆቿ ብቻ ሳይሆን ሌሎችም ልጆች ያሳደገች ነች እና ብዙ ነገር ብዙ ልጆች ዘመድ የሌላቸው እዚህ አሜሪካን ሀገር ውስጥ ያሳደገች ነች። በዛም ዩኒቨርሲቲ even ዶክትሬት እንትናቸውን medical doctor ያገኘችም ልጅ አለች። እኛ ያሳደግናት አሁን ትሰራለች። እንደውም አሁን ሰሞኑን ነው የጨረሰችው residency ዋን እና እሷ አለች። ሌላ አንድ ልጅ እንትን computer science እኔ የተማርኩበት ትምህርት ቤት አንተ የምትማርበት ትምህርት ቤት ነው የምማረው ብሎ adopted ያደረኩት ልጅ እሱም ጨርሶ አሁን ይሰራል computer company ውስጥ። ሌላም አንድ ልጅ እንደዚሁ አንድ ሰው አምጥቶ እናንተ ቤት ይሁን ብሎ ወርውሮት ሄደ አንድ ቀን እና እሱንም አግብተን masters ዲግሪውን በቅርብ አግኝቶ አሁን ኢትዮጵያ ነው ያለው። እንደ በቃ አለ አይደለም በጣም ግሩም የሆነች ሴት፣ እግዚአብሔር የባረካት ሴት የሆነች ሴት ነች ወይዘሮ የሺዳማ እና በጣም ግሩም የሆነች እንደው በእውነት እንደው አንዳንድ ጊዜ ባለፈው ብያለሁ መልአክ የሆኑ ቤተሰቦች ናቸው። ከቤተሰቦቻቸው ከአባታቸው ከእናታቸው እና ከአባት ብቻ ሳይሆን ከእናታቸው ጭምር ያገኙት ፍቅር ለሌላ ሰው እንደው እጃቸውን ዘርግተው ኑ ግቡ ነው ልብሳቸውን አውልቀው የሚሰጡ ቤተሰቦች ናቸው። በእውነት በጣም የሚገርሙ ቤተሰቦች ናቸው። እና አንዳንዴ እንዳልኩት እኔ ትንሽ ገብገብ እላለሁ።
ገብገብ የምለውም እንደው እቺ እንዳልኩ እቺ ለእኔ፣ እቺ ለልጅ፣ እቺ ለባለቤቴ፣ እቺ ለዚህ ለወንድሜ፣ ከዛ በኋላ ነው ሌላ አይ የለ እሷ ደግሞ መጀመሪያ ሌላ ሰው፣ ከዛ በኋላ አንተ ገብጋባ ነው ምን ሄደህ ነው ያለ። እና እንዲህ አይነት ቤተሰብ በጣም ደስ የሚል ኑሮ ነው በእውነት። እና አንዳንዴ እንዲህ ወይ ጉድ ነው የምትለው እና ደስ የሚል ኑሮ ነው የምኖረውም። የራሴ መኖሪያም አለኝ። እንግዲህ እዚህ ሀገር የሚያስፈልገው ነገር አለ። በቃ ጥሩ ኑሮ ነው የምኖረው።
በጣም ልባችን ይሞቃል በእውነት እንደዚህም ስንሰማ በጣም ጥሩ። Yeah እንግዲህ አያትም ሆነሃል። ልባችን በጣም ይሞቃል እንደዚህ ስንሰማ። ያው ባለፈውም ስለ አቶ ዳማ ታሪክ ስንሰራ ባለቤት የእሳቸው ልጅ እንደሆነች ነግረህናል። አንዳንድ ጊዜ እንግዲህ እግዚአብሔር የመመረቅ አሁን በጉራጌ ማህበረሰብ ውስጥ ትልቁ ነገር ምርቃት ነው። ልጆች የሚፈሩትም የሚያከብሩትም የቤተሰብ ምርቃት ማግኘት በጣም value ትልቅ ዋጋ ያለው ነገር ነው። ሁለቱም ቤተሰብ ያኛውም ይሄኛውም ሳንል አንተም በዛ ውስጥ እድለኛ ነህ። አንተም ቤተሰቦች በደንብ መርቀውሃል። እሱን ነው የምናየው በውጤትህም ህይወትህም ምስክር ነው ለዛና really እንኳን በዚህ በጣም እንኮራለን። አንተ ብቻ ስትሆን እኛም በጣም ደስተኞች ነን። እንደው እንግዲህ success ለሁሉም ሰው መመዘኛ ያለው በራሱ angle የሚያይበት፣ እንደ አየር ኃይል ግን እኛ ደግሞ በጣም የሚያኮራን ያው ከኳስ ሜዳም አንቱ ተብለህ ለብሔራዊ ቡድን ተጫውተህ በስራ መስክም ኢትዮጵያ ብቻ ሳይሆን እዚህም በአሜሪካን ሀገር ከፕሮፌሰርነት እስከ department dean ድረስ ደርሰህ በክብር ጡረታ relaxed የሆነ time አለ እንጂ ያው የሆነች ነገር መሰራቱ አይቀርም እና ለዚህም በመብቃት really እንኳን ለዚህ አበቃ፣ እንኳን እግዚአብሔር ጊዜውን ሰዓቱን ሰጥቶ ባረከ ለማለት ነው። እንደው አላነሳዋቸውም በማንኛውም ሰዓት ብለህ የምታስበው በኳሱም በአየር ኃይል ህይወትም በውጭውም ኑሮ ቢነሳ ለትውልዱ ጠቃሚ ነው የምትለው ነገር ካለ እስቲ እድል ልስጥህ።
መልካም። እንትን ምን ነገር አለ፣ እኔ እንደው በእውነቱ ስናገረው ምናልባትም ትክክል ላልሆን ይችላል። ብዙ ጊዜ በሰው አመለካከት ምን አለ፣ ኳስ ተጫዋቾች ትምህርት መማር አይችሉም፣ ሰነፎች ናቸው። እንኳን በሀገራችን እዚህም ሀገር ቢሆን football ተጫዋች ከሆነ እንደው ዝም ብሎ ነው አለ አይደለም። Basketball ተጫዋች basketball ማንጠሩን ነው የሚያውቀው፣ ገንዘቡን ይሰበስባል፣ አለቀ፣ ጭንቅላታቸው አይሰራም የሚል አይነት ነው። አይደለም። የሰው ልጅ እኩልነት ከተሰጠው፣ እኩል እድል ካገኘ፣ ኳስ ተጫዋች ሆነ ምን ሆነ ምን ሆነ የፈለገበት ቦታ መድረስ ይችላል። ምንም የሚያቆመው ነገር የለም። ኳስ ተጫዋች ሆነ ተጫዋች ነው ብሎ ማለት እንደው ጭንቅላቱ አይሰራም ማለት የሚል አመለካከት አለ፣ ስህተት ነው። ይሰራል። እኔ እኮ ጥሩ ምሳሌ ነኝ። እኔ እድል ስላገኘው አለ አይደለ ተጫዋች ከልጅነት ጀምሬ ኳስ የምጫወት የነበርኩ ነኝ፣ ስፖርተኛ ነበር። እና እድል ባላገኝ እዛው ኢትዮጵያ ውስጥ ቀርቼ ቢሆን ነው እንደዚህ አይነት ነገር እንኳን ፕሮፌሰርነት ምናልባት BS ዲግሪ ማግኘት አልችልም ነበር። ግን እድል ስላገኘው በዛ እድል ተጠቅሜ ነው ይሄንን የተባለውን ለሀገሬ በቃል ብዬ ነበር ያሰብኩት። መቼም የተለየ ሆኗል። እንደ አጋጣሚ ሆኖ ሀገሬ ገብቼ ማስተማር ፈልጌ አልተሳካልኝም። ለሱ ነበር እኔ ሀሳቤ ድሮ የነበረው። ተምሬ ጨርሼ ሀገሬ ገብቼ ሁለት ትምህርት እንትን ነው፣ either medical doctor መሆን አለብኝ ወይም ደግሞ agriculture ውስጥ ገብቼ ገበሬውን ማገዝ አለብኝ ወይም ደግሞ ሀገሬ ገብቼ ሐኪም ሆኜ በነፃ ማከም አለብኝ። የዛን አይነት ነበረ ውስጤ የነበረው። እና ሕክምናውን ጠይቄ 30,000 ብር ነው እንደዚህ አምጣሉ። እንኳን 30,000 ብር እኔ ምንም ነገር የለኝም። ስመጣ አይ የሚቀርበኝ ያለው agriculture ነው ብዬ agriculture ውስጥ የገባሁ ለዛ ነበር።
እንደጨረስኩም ደግሞ አገሬ እመለሳለሁ የሚል ነበር። ሄጄ አርሳለሁ፣ ሄጄ ከገበሬው ጋር ሆናለሁ። ምክንያቱም ብዙ research እዚሁ ባለሁበት ጊዜ ስለሰራው አንድ በቆሎ ከሚያበቅል ሁለት ቢያደርግ፣ ያችን በሀገር እንዴት አድርጎ harvest እንዴት እንደሚያደርግ ያንን ባግዝ ሁልጊዜ ሀሳቤ ያ ነበር። እና ያው መቼም እንደምታዩት የፖለቲካ ጉዳይ፣ የአስተዳደር ጉዳይ ብልሹነት ስለመጣ እንኳን እዚሁ መቅረትም ተብሏል። እና anyways ያ ነበረ። እና ትልቁ ነገር ልናገር የምፈልገው ምንድን ነው፣ ማንኛውም እግር ኳስ ተጫዋች፣ ተራም ተጫዋች ያለ የመንደርም ተጫዋች የሚሆን፣ even የኢትዮጵያ ቡድን የደረሰ ተጫዋች ቢሆን እድሉን ካገኘ ምንም ማድረግ መሆን ይችላል። ሌላው ሰው የሚያደርገውን computer scientist ሊሆን ይችላል፣ medical doctor ሊሆን ይችላል፣ agriculturalist ሊሆን ይችላል፣ አስተማሪ ሊሆን ይችላል። ምን መሆን የማይችለው ነገር የለም። እና ተጫዋቾችም ያንን በጣም ትልቁ ነገር እኔ ላስተላለፍ የምፈልገው ምንድን ነው፣ ኳስ ተጫዋቾች ምንም ማድረግ እንደሌላው society ማድረግ የሚችሉ መሆናቸውን እንዲያውቁ፣ ምንም ሊያግዛው ሊያቆማቸው እንደማይችል፣ የኢትዮጵያም ይሄ ኳስ ተጫዋች የሆነ የእግር ጡንቻ ነው ያለው እንጂ የጭንቅላት ጡንቻ የለውም የሚለው አይሰራም። እና እኔ ጥሩ ምሳሌ ልሆን እችላለሁ የሚል ነው።
ትንሽ ማን ይናገር የነበረ ስለሆነ ያስገባናቸው ሰዎች አሉ። እስቲ ደረጀ አንስተሃል፣ unmute አድርግ ራስህን።
እሺ፣ በእውነት የሚገርም ነው። በጣም የሚገርም ታሪክ እየሰማን ነው ፕሮፍ፣ እና በጣም ደስ ብሎኛል። እንግዲህ ዛሬ የመጀመሪያ ነው እንጂ ገና ብዙ ብዙ ጥያቄዎች ይመጣሉ። ግን እኔ አሁን እንኳን ትንሽ ቀለል ያለና እንደው ወደ ስፖርቱ ልመልስህና ከቻልክ የ recruit time ህንም ብታወራ ደስ ይለኛል። ግን ከዛ በፊት ከዛ በኋላም እስቲ በዛ አንተ የምትጫወትበት ዘመን best 11፣ የአንተ dream team የአየር ኃይል የነበረ፣ እንዳም ከዛ ካለፈም ከቻልክ የደብረ ዘይት ያኔ እንቅስቃሴው ስፖርት ከፍተኛ ነበር። መብረቅ ነበር፣ አሞራው፣ አባማኛ፣ ፋና፣ አውራሪስ ምናምን የሚባሉ፣ ነበልባል የሚባሉ ቡድኖች ነበሩና የአንተ የመብረቅ dream team ኦችንም እስቲ 11 አሰልጣኞች እና ተጫዋቾች እንድትመርጥ ነው የምታስታውስ ከሆነ። ብዙዎቹ በሀገር ውስጥና በስደት ብዙ ጓደኞች አሉ፣ እዚህም አሉ። እንግዲህ ያችን እንድትጠቅስ ነው። በጣም ነው የማመሰግነው ጌታዬ።
ደረጀ rate አርግ ሊልህ ነው፣ ሊያልጣላህ ነው እንግዲህ።
ደረጀ ሰው እኔ አሁን ደህና ነው፣ retire አድርጌ በሰላም ነው።
በሰላም ልኖር ነው።
ኢሜል ልታስደርግና እሺ፣ ጥሩ ደረጀ ነው። መብረቅ መብረቅ ስትል በጣም ብዙ ትዝታ አለው መብረቅ።
ጥሩ ነው።
በእውነቱ እንደው ትንሽ ላጫውታችሁ ስለ መብረቅ።
Please, yeah, please, okay.
መብረቅ እኔ በ1955 በኢትዮጵያ ነው የምነግራችሁ። 1955 አምስተኛ ክፍል ሆነን መሐመድ ናስር የሚባል ልጅ ጓደኛ ኖረኝ እና አሰፋ ተክለማርያም በጣም ቅርብ ጓደኛ የነበረ በዛ ሰዓት እና ይዞኝ መሐመድ ጋር ወሰደኝ። መሐመድ ይህ ልጅ አዋቂ ነበር፣ ይገርማችኋል። እኔ እንደዚህ በእውነቱ እስከዛሬ የማደንቀው ሰው ቢኖር እሱ ነው እና አሁን ኢትዮጵያ ነው ያለው ብለው ነግረውኛል። ራሻ ነበር፣ ከራሻ ወደ የመን ሄዶ ከየመን ወደ ኢትዮጵያ መጥቷል አሉኝ። እና ምን አደረጉ? እንትን ነበረው ድርጅት እንትኑ team ኡ፣ እግር ኳስ team መብረቅ ማለት ነው። ስትገባ እንትናል የምትፈርመው አለ፣ የማይረሳኝ ነገር። የምትፈርመው ምንድን ነው? አንደኛ ዳንስ ቤት አልሄድም፣ ሁለተኛ ሲጋራ አላጨስም፣ ሶስተኛ እናትና አባቴን እታዘዛለሁ፣ አራተኛ በጨለማ፣ አምስተኛ ተማሪ ቤት አልቀርም፣ ስድስተኛ እንዴ እንዲህ አይነት ነገር ነበረው team ኡ። እውነቴን እኮ ነው የምላችሁ። እንዲህ አይነት ስለነበረው አሁን ከልጅነት ነው ይሄ ልጅ ነው እንግዲህ ይሄንን የሚያደርግ የነበረው። እና አሰፋ ተክለማርያም ከሱ ጋር የነበረ አምዴ የሚባል፣ አሊም ኢብራሂም የሚባሉ ልጆች እነሱ ናቸው። እዛ ውስጥ ገባሁኝ። አሁን ይሄ ልጅ ጓደኛ ሆንኩ ከሱ ጋር። ምክንያቱም የሚያስበው እንደኛ ሳይሆን፣ እንደ ልጆች ሳይሆን እንደ ተለቅ እንዳለ ሰው ነው። እድሜው ከኛ ምንም የሚበልጥ አይደለም። አምስተኛ ክፍል እኮ ነን። እና ከዛ በኋላ የሚገቡት ልጆች ሁሉ ያንን አንብበው ነው የሚገቡት። ዳንስ ቤት አልሄድም፣ ማታ ማታ አልዞርም፣ እናትና አባቴን አከብራለሁ፣ ትምህርት ቤት አልቀርም፣ ትምህርት ጎበዝ መሆን አለብን፣ ሲጋራ ማጨስ የለም፣ እንዲህ የተባሉትን ነገሮች በሙሉ ፈርሞ ይገባል። በሳምንት ዶልቼ እናወጣለን፣ 10 ሳንቲም ማለት ነው። ዶልቼ ማለት 10 ሳንቲም ዶልቼ እናወጣለን። በሳምንት ሮብ እንገናኛለን እና ያችን ታደርጋለህ። የታየህ እንደሆነ ወይ ማታ ስትዞር ከተገኘ ወይም ደግሞ ቤተሰብ ወይ ነው ብለህ ብትል ወይም ደግሞ ሲጋራ ያ ትባረር፣ በቀጥታ መባረር ብቻ አንፈልገውም። እና ሁለተኛም ይቅርታም የለም። እንደገና ደብዳቤ ብጽፍ አያስፈልግም። በቃ በዚህ ምክንያት የደብረ ዘይት እንትን መብረቅ በእውነቱ በደንብ እንደው እንዴት አይነት ልጆች ልበላችሁ፣ ለህፃናቶች ምሳሌ የሚሆን team ነው በእውነት። እንደነ ቪክቶሪዮ ቫልዲናስ፣ እንደ መሐመድ ናስር፣ እነ ተስፋዬ ገብሩ፣ እንትና ጌታቸው መንገሻ፣ አበራ አበበ፣ ቅድም እንትን ያረሳቸው ማዳምታ እያዳመጥከኝ ነው? ይርጉ በቅርብ አሁን ያረፈው በእውነት እንደው በጣም ነው ያዘንኩት።
አለምሸት።
ማን ነበረ ሌላ? ተስፋዬ ገብሩ፣ አበራ አበበ፣
አለምሸት ለገሰ።
አለምሸት ለገሰ በኋላ ነው የመጣው። በኋላ ነው ያስመጣ ነው። አለምሸት ለገሰ በኋላ ነው። ጌታቸው መንገሻ፣ አበራ አበበ፣ ተስፋዬ ገብሩ፣ ይርጉ፣ ቪክቶሪዮ ቫልዲናስ፣ ማነው ዘውዱ ሹሚ የሚባል በኋላ ላይ አስመራ ላይ ፖሊስ ነበረ፣ እዛ ላይ ሞተ። በፍቃዱ ሰይፉ፣ አበራ ጌርቦ፣ እንዴ አበራ ጌርቦ የሚባል፣ በፍቃዱ ሰይፉ፣ እነዚህ ተጫዋቾች ነበሩ። አብረን ያደግን እንደው ማንለያይ ነበር። ሽፈራው ተካ የሚባል ነበረ። በኋላ እሱም የት ነው ሞተ፣ ኤርትራ ውስጥ ሞተ። እነዚህ ልጆች ነበር እና ጥሩ ጥሩ team ነበር። ሌላው ለጠየከኝ አስቸጋሪ team ከኛ ጋር የሚፈታተን የነበረው አባማኛ፣ አይ እነሱ በጣም ጎበዞች ነበሩ። አንድ ነገር እንግዲህ ላጫውታችሁ፣ ነገርን ነገር ያመጣዋል ይላል ያገር ሰው አይደል? ላጫውታችሁ እኛና አባማኛ።
እሺ።
እኛ እንትን ነበርን፣ ኳስ አልነበረንም። ምክንያቱም ተማሪዎች ነበርንና የለንም ኳስ መግዣ እና እያጠራቀምን ነበረ። አሁን ማክሰኞና ሐሙስ እነሱም ማክሰኞና ሐሙስ ያደርጋሉ፣ እኛም ማክሰኞና ሐሙስ እናደርጋለን ልምምድ። እኛ ግን ኳስ ስለሌለን ሮጠን ነው በቃ ስፖርት ሰርተን ምናምን። አሁን እነሱን ባካችሁ ከእናንተ ጋር ኳስ ልምምድ እናድርግ አልናቸው። አባማኛ ማለት በኋላ እሺ አሉን። በኋላ ኳስ እንጫወት እነሱና እኛ ኳስ ማግኘት አቃታቸው። እነሱ እዛ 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 ስንላቸው እነዚህ ልጆች ከዛሬ ጀምሮ ከኛ ጋር ልምምድ እንዳያደርጉ ብለው አባረሩ። አባማኛ የነበሩት በቀለ ቦኩ፣ ታደሰ የሚባል በጣም ኃይለኛ ተጫዋች ነበረ። ዳጨው goalkeeper ነበር።
ታደሰ ጸጋ ነው። ታደሰ ጸጋ ነው።
ታደሰ አዎ፣ በጣም ኃይለኛ ንዴተኛ፣ መሸነፍ የማይወድ ሰውዬ ነበር። ማነው የሚባል በቃ በጣም ጎበዞች ነበሩ። ግን ተለቅ ተለቅ ያሉ ናቸው። እኛም እንግዲህ እያደግን እያደግን ስንሄድ እኩል እንፈታተሻለን። ግን ከኛ ጋራ አንዴም ያሸንፉናል፣ አንዴም ብዙ ጊዜ እኛ እናሸንፋቸዋለን። ያው በነፍሳቸው ተጫውተን ነው እናሸንፋቸዋለን። በተለይ ደረጀ ምናልባት ልጅ ሆነ ተሰልፈህ አስገብተን እንደሆነ በሻዱ ታስታውሳለህ? በሻዱ የሚባል ጨዋታ ነበረ። ታስታውሳለህ?
አልጨረስኩም። ያው በስም ነው እንጂ እንዲያውም በወቅቱ የነበሩትን ሁሉንም ቡድኖች ስማቸውን ብትጠራልን፣ ተጫዋቾቹንም ባጠራልን።
አዎ።
ክለቦቹ ጠንካራ እንደነበሩ አውቃለሁ። በወንድሞቼ ማቅ ነበረ በፎቶዎች። ከዛ በመነሳት እና ከተማ ውስጥ በማያቸው ሰዎች እና ታሪካቸውን በአጋጣሚ ስለማቅ ነው አንተን የማስታውስ።
Okay። አሁን እዛን ጊዜ የነበሩት ቡድኖች አባማኛን አስታውሳለሁ። የአሞራው የሚባል ነበረ። ሌላ ማን ነበር? የአየር ኃይል team ኦች ነበሩ። የአየር team ኦች፣ ነበልባል የሚባል team ነበር። ኃይለኛ team ነበረ።
አውራሪስ።
አውራሪስ የሚባል፣ ጎሽ አስታውስ።
ፋና።
ፋና።
ዋሊያ።
እነማን ነበሩ? ፋና ረሳኋቸው። እነማን ነበሩ? ፋና?
እነማን ናቸው እንግዲህ? ብዙ ልጆች
ፋና። አየር ኃይል ውስጥ ደግሞ ዳሸን የሚባል፣ ኮስሞስ የሚባል የአየር ኃይል የ officer ኦች team ነበር። የከብት ሕክምና team ነበር። እነዚህ እነዚህ ነበሩ። እንደገና አንድ ላጫውታችሁ ስለ መብረቅና ከብት ሕክምና ጨዋታ አንዴ ከፈቀድክልኝ ታዬ።
Yeah, ቀጥል፣ ጥሩ ነው።
ነበረን ጨዋታ፣ የዳማ ዋንጫ ጨዋታ ነበረን ከእንትኖች ጋር፣ ከከብት ሕክምና። እና ትንንሾች ልጆች እንዴት ነው የምናስገባቸው? ገንዘብ ሰው እየከፈለ፣ 10 ሳንቲም እየከፈለ ያለው ስሙኒም ይከፍላል። ትልቅ ሰው ስሙኒ ነው የሚከፍለው፣ 5 ሳንቲም ማለት ነው። እና ይከፍላል። እና እነሱን ህፃናቶችን እናሰልፍና እናስገባለን መጨረሻ ላይ። እና ዙሪያው ይቀመጣሉ እንትን ውስጥ፣ ሜዳው።
ሜዳው ውስጥ።
እና አሁን ከከብት ሕክምና ጋር ጨዋታ ተደርጎ እንደውም በፍጹም ማይረሳኝ ነው እስከ ዛሬ ድረስ እንደው በእውነት። እና ጨዋታ ስንጫወት ደህና ተጫወትን ተጫወትና አሁን እነዚህ ትዕዛዝ የሚሰጡን ህፃናቶች ናቸው። ህፃናቶች ትዕዛዝ የሚሰጡት ምንድን ነው? በሻዱ የሚል ቃል አላቸው። መብረቅ በሻዱ፣ መብረቅ በሻዱ ይላሉ። ይሄ ማለት ምንድን ነው? ኳሱ ይቆማል። ኳሱ ያኛው ቡድን አይነካውም። እኛ ብቻ ነን እንትን የምንለው። እና እዛ ኳሱ ይሄዳል፣ እዛ ይሄዳል፣ እዛ ይሄዳል፣ እዛ ይሄዳል። እና ወደ 15 ደቂቃ ኳስ እነዚህ ሰዎች አልነኩት። እነዚህ የከብት ሕክምና ቡድን ማለት ነው። ሰው ቤቱ አገሩ በሙሉ ይደባለቃል። በቃ አብሎ ይጮሃል፣ ሰው ይራበሻል። እኛ ኳሱን ቪክቶሪዮ ይቀበላል፣ ለመሐመድ ይሰጣል፣ መሐመድ ማነው ለጌታቸው ይሰጣል፣ ጌታቸው ለቪክቶሪዮ መልሳል፣ ቪክቶሪዮ ለእኔ ይሰጣል። 15 ደቂቃ ኳሱን አልነኩም። አሁን እንደ ድንገት ኳሷ ፎሪ ወጣች። ሮጠ መጣና ካፕቴኑ ኳሱን ያዘ። ሰው እኮ ሙሉ ሙሉ ሆኗል፣ ከፍሎ ገብቷል። ኳሱን ያዘና ካፕቴኑ ማን ነው አለ። መሐመድ ነው። ለመሐመድ ኳሱን ሰጠውና እግዚአብሔር ይስጣችሁ፣ ከአሁን በኋላ እኛ ኳስ አንጫወትም። ሜዳውን ትተው ሄዱ። ሰው ብለን ብላቸው፣ እኛ ብለን ብላቸው፣ ኧረ ሰው ሁሉ ገንዘብ ከፍሎ ነው የገባው፣ አትሂዱ። የለም በሙሉ በቃ እኛ በነፍሳችን ልትጫወቱ ነው እንዴ? እኛ ኳስ ልንጫወት ነው እንጂ። እንደው እስከ ዛሬ አይረሳኝ። ሰው ገንዘቡ ከፍሎ ኳስ ጨዋታውን ሳይ ወደ ቤቱ ሄደ።
Wow!
በጣም በጣም የሚገርም ጊዜ ነው። እንደው መብረቅ እንትና መብረቅ ሲነሳ ኃይሉ ባልቻ ታውቁታላችሁ።
አዎ።
ባልቻ ራሱ ስፖርተኛ ነው። ራሱ የኢትዮጵያ ቡድን የ basketball ም ቮሊቦልም ኢትዮጵያን ወክሎ ብዙ ሀገሮች የሄደ ሰው ነው። ግን ከሁሉ ሁሉ ነገር መብረቅ ነው እሱ። ኳስ ጨዋታው ምንም መብረቅ ነው የሚለው እሱ በቃ የኛ እንትናችን ነው፣ አባል ነው። ተጫወተ ምን አለ መብረቅ ነው። አሁን በቅርብ ጊዜ አግኝቼው መብረቅ ነው የሚያውቀው እሱ፣ ሌላ ነገር የማያውቅም። እና በጣም ደስ የሚለው team መብረቅ ነው። እና ያ ነው እንግዲህ ይሄ ምናልባት
እና እሺ፣ ሌላ ሰው
የአየር ኃይልን አልነገርከኝም። በዛ አየር ኃይልን የምታስታውሳቸው ያ ሰዓት ደስ የሚለው በዛን ሰዓት ከበራሪ ጀምሮ እስከ ቴክኒሽያን ተጫዋቾች ነበሩ። እና እሱ ነገር ወደዚህ ወደኛ ትውልድና ወደዚህ ወደኋላ ላይ ሲቻል ከአየር ኃይል ውስጥ ተጫዋች ለማግኘት ራሱ ከባድ ሆኗል። እንኳን በእንደዛ አይነት ደረጃ በበረራና በቴክኒክ እና የሆነ ቦታ አለና ለዚህም ነው ብትጠራልን። በዛ combination ኑ ሁሉን አዛዦችም ሁላ ይጫወቱ ነበር እና አየር ኃይል ስፖርት ባህሉ ነበረ።
እና ብዙ በእኛም እድሜ እናቅ ነበረ። በሁሉም አይነት ስፖርቶች ላይ ተሳትፏቸው ምሳሌ የሚሆኑ ነበሩ እና እስቲ እሱን ላለው ትውልድም ይጠቅማል። ስፖርት ለአየር ኃይል ባህሉ እንደነበረ እና ያንን እንድታስታውስ ነው። ለዛ ነው dream team ኡን ጥራ ያልኩ። በጓደኝነትም ከአየር ኃይል በፊትም ከዛም በኋላ በእውቅ በራሪዎች ሁላ ነበሩበት። ያው እንግዲህ በአካዳሚ በቴክኒክም በየትኛውም በኩል ያሉ ሰዎች ይሳተፉበት ነበር እና ጎን ለጎን ያስኬዱታል ትምህርቱን፣ ስራውን፣ ስፖርቱን እና ይሄን እንድትናገር ስለፈለግኩኝ። Thank you።
እሺ፣ ጥሩ ነው። ይገርማል። አዎ፣ አንደኛ ነገር በራሱ officers ራሳቸው team ነበራቸው። የራሳቸው team የሆነ officers ኢትዮጵያ ማነው የአየር ኃይል የመኮንኖች team የሚባል ነበረ። ከዛ ሌላ ግን እኔ አብሬያቸው የተጫወትኳቸው ልጆች ያው ተስፋዬ፣ የኛ ተስፋዬ ገብሩ፣ civilian ኦችም ነበሩ እዛ ውስጥ by the way። ተስፋዬ ገብሩ ታስታውሱት እንደሆነ እሱ በኋላ ኢትዮጵያ ቡድንም የነበረ እሱ ነበር። ካሳ እንትን የደብረ ዘይት ልጅ ነበረ። እንትን weight lifter ነበር። ታስታውሱት እንደሆነ ጠቆር ያለ የደብረ ዘይት ልጅ ነው። እንዳለ የሚባል ነበረ። እንዳለ ማነው እሸቱ አስማማው የሚባል midfield የሚጫወት ነበር። ጠንካራ የሆነ ተጫዋች። እሸቱ በደሌ ነው የምንለው እሱም ነበር። በላይ ነበር። በላይ የሚባል አንድ መስታንግ መኪና የነበረችው እሱ ብቻ ነበር መኪና የነበረው I think።
ጣሊያን ማስተር በላይ።
አዎ።
ማስተር በላይ፣ ማስተር እሸቱ አስማማው በብዙ ጊዜ አሰልጣኝ ነው። አሁንም ዛሬም በህይወት አለ። በስፖርቱ ላይ ትልቅ አስተዋጽኦ የሚያደርግ ነው። Thank you፣ ቀጥል።
እሸቱ አስማማው።
አስማማው አለ።
ኧረ እሸቱ በጣም 6 ቁጥራችን ነበር። ማን ነው የሚያልፈው? በጣም ኃይለኛ ነበር። እሸቱ በርደሌ፣ እሸቱ ከፋው የሚባል ነበር። በጣም በጣም ጎበዝ ተጫዋች። በኋላ እኔና I think ከሀገር ከወጣው በኋላ እኔና እሱ ነን የተቀጣ ነው። እድሜ ልክ ነው የተቀጣሁት። ምናልባት እሱን ነገር አላጫወትኳችሁም። ታዬ እንደው
እሺ፣ ቀጥል እስቲ።
በኋላ አጫወታችኋለሁ። ረስቼ ነው። ሌላ ማን ነበር? አንድ ሰለሞን የሚባል ትንሽ ልጅ ነበረ። ከሁላችንም ትንሽ። ጉልላት የሚባል ነበር። ጉልላት የአቃቂ ልጅ ነው። እሱ ነበር።
ማስተር ጉልላት።
ማስተር ነው
እንግዲህ። ጉልላት ጫላ አሁንም አዎ።
አለ። እሱ ነበር። በጣም ጎበዝ ተጫዋች። ከአንድ እግር ወደ አንድ እግር የሚዘል ነበር። እዚህ ስትረገጥ ስትል እግር ላይ ቆማ ከእግር ላይ ዘሎ የሚጫወት በጣም ኃይለኛ ጎበዝ ጎበዝ ተጫዋች ነበር። እንትና የሚባል ነበረ፣ ሯጭ የነበረ ገብሬ የሚባል 100 ሜትር የሚሮጥ፣ ሀጎስ የሚባል የኢትዮጵያ እንትን አየር ኃይል አሰልጣኝ ሆኖ ነበር ብለውኛል።
ሀጎስ ደስታ ምን ይማራል? ትልቅ አሰልጣኝ ነው
ነበር። እሱ፣ አዎ፣ እሱ ነበረ። አማረ ተክሌ።
አለ፣ ማስተር አማረ ተክሌ አለ አሁን።
ማስተር አማረ ተክሌ፣ አዎ፣ እሱም ነበር። ያኔ እንግዲህ አማረ ተክሌ፣ ሌሎች እንግዲህ እዛ ላይ ሲያግዙን የነበሩ ወጋየሁ ከበደ የሚባል ነበረ። ነጋሽ ደማ የሚባል ነበረ። ነጋሽ ደማ technician ነበር። አንድ ጊዜ እንደውም ቡድኑን የሚመራ የነበረ ነው። ነጋሽ ደማ የሚባል፣ ወጋየሁ ነበረ። ማን ነው? የተለያዩ ሰዎች ነበሩ። አሁን አየህ እንግዲህ ብዙ ጊዜ ሆነኝ እና ረሳኋቸው። በስፖርቱ ዓለም I think officer ኦችም ይካፈሉ ነበረ እና ጥሩ አሁን ለምሳሌ ጀነራል ፋንታ በላይ እሳቸውም ይገርምሃል በምንጫወትበት ጊዜ ይመጡ ነበር። ፋንታ በጣም በጣም እንደው የሚወዱ team ኡን የአየር ኃይልን team የሚወዱ፣ ጀነራል አመሃም እንደዚሁ እነዚህ ሰዎች ሁሉ ጨዋታችንን ያዩ ነበር። አይተው ደህና መሆናችንን አይተው ይሄዳሉ። ወደ አዲስ አበባ ወደ ደብረ ዘይት ይመለሳል። ጨዋታ እንትን ስንል እና እንደዚህ እንደዚህ አይነት ሰዎች በጣም ስፖርት የሚያፈቅሩ አለቆች ነበሩ በአየር ኃይል ውስጥ። እንደዚህ እንደዚህ ነው እና ብዙ ጊዜ ስለሆነ I think ብዙዎቹ ረሳኋቸው መሰለኝ።
አይ በጣም ጥሩ ነው። ያው ደሬ ሰዎችን ለማስታወስም ጭምር ነው። እንግዲህ በየ interview እስከ ቅርብ ጊዜ ድረስ፣ አሁን ተቋረጠ ይመስለኛል። አሁን እንግዲህ በዚህ ስሜት እንዲነሳም ፈልጎ መሰለኝ አንዳንዱ ነገር በየ entry ጥሩ ጥሩ ተጫዋቾች ነበሩ። እኔ በየ entry በምሳሌ እንኳን በራሴ entry 84 ላይ ለአየር ኃይል ቡድን በተለያየ ዲሲፕሊን በእግር ኳስ አክመል ነበር፣ በ basket ሳሌ እና ኃይለማርያም ብሔራዊ ቡድን ተጫዋች ነበሩ የአየር ኃይል። በ basket ማነው በመረብ ኳስ ሰለሞን ተሾመ፣ የሻምበል ተሾመ፣ መስፍን ተሾመ፣ የሻምበል ተሾመ ልጅ፣ እሱም መረብ ኳስ ተጫዋች ነበር። በእጅ ኳስ እነ ሴፉ እነ ሚሊዮን ለአየር ኃይል ክለብ የሚጫወቱ ነበሩ እና በየ entry ው ትልቅ ልጆች ነበሩ። Really 85ም ላይ ነበሩ፣ 86ም ላይ ነበሩ። ግን recently ያ culture ጠፍቷል። ስፖርት አንዱ ነገር ነበር ለአየር ኃይል እና I think ለሌላውም ነገር success ምክንያት የሚሆነው አቋማችንም አእምሯችንም በስፖርት ሲታነጽ እንደሆነ ሰዎቹ ወይም ይመሩን የነበሩ ሰዎች በጣም understand ያደርጉ ነበር። እና እንዳልከው ነው። ጀነራል አማሃ ከ basket ከመረብ ከ tennis court የሚያጣቸው ሰው የለም። ሁል ጊዜ በስፖርት ቁምጣ ነበሩ። እኛ እነሱን ለማየት እንሄድ ነበር እና እውነትህን ነው። እስቲ ሌሎች ሰዎች አሉ እንደው በዚህ አጋጣሚ share ላድርግ ያልከኝ ነገር እስቲ ይሄ የታገድከው ነገር አልሰማሁም። እሷ ነገር አንድ በምንድን በምን ምክንያት ታገድክ? ምን የት ነው?
እንዴት ሆነ መሰላችሁ? መቼም ጉርምስና ነው፣ ማንም የመደረግ የሌለበት ነው። Anyways ጠንከር ያለ ጨዋታ ነበር። አሁን የአየር ኃይል ይህንን ካላሸነፈ የመውረድ እድል ይኖረዋል እና አንድ ቡድን ጋራ አዲስ አበባ ነው ስንጫወት 2-0 ሆንን። 2-0። አሁን እኛ ተሰባሰብንና ከረፍት በኋላ ወጥተን ይሄ ነገር እንዴት ነው ጎበዝ፣ መውረዳችን እኮ ነው። ስለዚህ የግድ ይህንን ነገር ማሸነፍ አለብን ወይም እኩል ለእኩል መውጣት አለብን። ይሄማ እንዴት ይሆናል አለ አይደለም ተባባል፣ ገባን። አሁን በደንብ በመጫወት ጀመርን። እንደው ጠንካራ team ነው እውነቱን ለመናገር ግን የማግባት ችሎታ ነው። አሁን በተለይ ይሄ ገብሬ የሚባለው ይሮጣል፣ 100 ሜትር ሯጭ ነው። I think ለጦር ኃይሎች 100 ሜትር ሩጫ ሲደረግ እሱ ነው የሚሄደው እና ብቻ ጎል ሲደርስ አያስገባም። አልፎ እኮ goalkeeper እና እሱ ሆኖ ማስገባት አይችልም። በጣም ጎበዝ ተጫዋች ነበር፣ ሯጭ ነው። እና አሁን አንድ አገባን። አሁን 2-1 ሆነ። እና አሁን imagine ስቴዲየሙ ይጮሃል፣ ምን ይላል ምን ይላል እንደው። ከዛ በኋላ 10 ደቂቃ ሲቀረው ከኮርና የተመታ ኳስ አገባን። Imagine የሰው ሞቅ ባለበት ሰዓት ነው። Referee ው ውር አለና አልገባም ማለት እንዴ። አሁን imagine ከኮርና የተመታ ኳስ ነው። እኔ I remember ከዛ ሄድኩ። እኔ ካፕቴኑ ነበርኩ የ team ኡ የንብ። ሮጥኩና ጋሼ ምን ማለትህ ነው አልኩ። ከኮርና የተመታ ኳስ እንዴት አድርገው ኦፍሳይድ ትላለህ? አይ ፎሌ፣ አዎ ያኔ እግር ኳስ የኢትዮጵያ ቡድን ተጫውቼ እዛ ወደዚህ ተመልሼ ነው እንግዲህ። ፎሌ እንዴት እንዲህ ትላለህ? እኔ አይደለሁም ያውና አራጋቢው ነው እጁን ያወጣው እንጂ እኔ አይደለሁም ይለኛል። አሁን አራጋቢው ጋር ሮጥ ሮጥ ብዬ ሄጄ ጋሼ ምን ነካህ? ለምንድን ነው እንደዚህ የምታደርግ? ጎል እኮ አግብተናል፣ ከኮርና የተመታ ነው እለዋለሁ። እንትኑን ይሄንን ዱላውን አላለ ጠቅለል ጠቅለል በጭንቅላቴ ሌለኝ እንዴ እንዴ ትመታኝ ነው እንዴ ብዬ ስለው ሰውየው አሁን ተጣላን ማለት ነው። ከዛ በኋላ አየር ኃይል በሙሉ መጥተው እነሱን referee ውንም አራጋቢውንም ሁሉም ተደበደበ እዛ። እኔ በእውነቱ ሰውየውን አልነካሁትም። ያው እንደው እናገራለሁኝ እሱ ሊመታኝ፣ አንደኛው ባለፈው ጊዜ interview ሲደረግ መታኸዋል አለ። ኧረ እኔ አልነካሁትም እንዴ። ሰውየው ራሱ ቢኖርና ቢናገር ደስ ይለኝ ነበር። ጉርምስና ነው፣ መሆንም የሌለበት ነው። እና ከዛ ፖሊሶች መጡ፣ ተያዝን። ጀነራል እንትና መጡ፣ ፋንታ። ፖሊሶች እኛ በመሳሪያ ይዘውን እዛ ስቴዲየም ውስጥ እንዳለ መጡና ምን እናንተ አሉት ፖሊሱ። አይ ታዝዤን ሂድ ወደዛ፣ እኛም ወታደር እኮ ነው ያለው። እሳቸው ወታደር ሂድ ውጣ፣ ማነህ አንተ? አፍንጫቸው ላይ እንትናቸው ባርኔጣቸው መነጽር አድርገዋል። ማታ ነው። እዛ ሂድ ውጣ አሉና እሳቸው ሰውየውን አስወጡት ፖሊሱን። የምን ታዝዣለህ? ሄደ ማንም ያዝህ ብለው አባረሩት። በኋላ በመኪና እንትናልና ኑ ኑ ብለው እሳቸው እየመሩ የት ነው ራት የሚበሉት ብለው ራታችንን ሎምባርዲያ የሚባል ነበር፣ እዛ በደንብ በልተን ማንም ሳይነካ እና remember እሳቸው ከዛ ከሁለት ነው ከአንድ ሳምንት ከ2 ሳምንት በኋላ ተጠራሁኝ። ስቴዲየም ትጠራለህ ትፈለጋለህ ብዬ ሄድኩኝ እና ተሰብስበው ጥያቄ ጠየቁኝ። አይ እኔ አይታችኋል፣ እኔ ሰውየውን አልነካውም፣ ግን ከኮርና የተመታ ኳስ ጎል ነው ብለን ስንል አይሆንም አለ እና እናንተ ዝም ብላችሁ የማይሆን referee እየሰጣችሁን አየር ኃይልን ለመጣል የምታደርጉት ነው እንጂ ትክክል አይደለም። በኋላ አልኳቸው። እንዴ አሉና አንተ አንደኛ ካፕቴን ነህ፣ አንጋፋ ተጫዋች ነህ፣ የሁሉ አንጋፋ ተጫዋች ስለሆን ይሄን ማድረግ የለብህም ነበር። እናንተ ለምን ትክክለኛው እንትኖች አታደርጉም? ዳኞች ለምን አታደርጉም? አየር ኃይል አይናካም፣ አየር ኃይል አይሳደብ፣ አየር ኃይል ዲሲፕሊን እንዲሆነ ነው ብላችሁ ዝም ብላችሁ የሆነ ያልሆነ እንትን ተሰጡናላችሁ፣ referee ይሰጡናላችሁ። ለምን በትክክል የሚያጫወት ሰው ብቻ ትንሽ ተከራከር። አሁን ከሳምንት በኋላ ፍቃዱ ፎሌ እና እሸቱ ከፋ ከኢትዮጵያ ምንም አይነት ስፖርት ውስጥ እንዳይካፈሉ እድሜ ልክ ተቀጥተዋል የሚል አደረጉ። እናቴ እልልልልልል አለች። በጣም ደስ አላት። ለምን እልልል ስላት እግርህ አይሰበር ያላስብ። Anyways እንደዛ ሆነ። እዚህ ሀገር ከመጣሁ በኋላ ከ2 ዓመት በኋላ ነው እንደዚህ ተነሳ ተባለ። ከ2 ነው ከ3 ዓመት በኋላ እና ነው የሆነው ማለቴ ነው።
ያ እንግዲህ ቴክኖሎጂ ማያግዝም፣ እንደ ዛሬ በካሜራም ተይዞ
Exactly.
Review አይደረግም። ያው የዳኛ ውሳኔ የዳኛ ውሳኔ ነው። እሺ፣ እንግዲህ እንግዶች አሉኝ። እንደው እነሱም የሚጠይቁት ነገር ካለ፣ ገጠመኝ ካላቸው፣ ስለአንተም ትንሽ አስተያየት የሚሰጡት ካለ ከመቶ አለቃ እንኳን መጣ። እስቲ ከአንተ ልጀምር። በመጀመሪያ እንዴት ነህ? ጤንነት ሰላም ነው ጌታዬ?
ይሰማል ድምፄ?
አዎ ይሰማል፣ ይሰማል።
ትንሽ ዘግየት ብዬ ነው የገባሁት። በኋላ ደግሞ በመካከሉ አጋጣሚ ሆኖ ብርሃኔ የሚባል ጓደኛ አለኝ። ከፍቃዱ ጋር ነው አሜሪካን ሀገር የመጡት። እሱ ደወለና ወደኋላ ወጣው እና ፍቃዱን interview እያደረጉት ነው፣ ከየት አግኝታችሁት ምናምን እና በዛ መካከል አመለጠኝ አንዳንድ ነገር። እኔ በጣም እለዋለሁ ያልኩትን ስላለ አስደስቶኛል። ምንም የሚረሳው ነገር የለም። It's amazing። እኔ በጣም ልጅ ነበርኩ እነሱ መብረቅ ሲጫወቱ። አባቴ ሁልጊዜ በአየር ኃይል መኪና አዲስ አበባ ይወስዳቸዋል። በጣም አስታውሳለሁ። ስቴዲዮም አጠገብ አንድ የሆነ ኳስ መጫወቻ ሜዳ ነበረ ራሱ ስቴዲዮም ውስጥ፣ ከዛ ደግሞ አየር መንገድ ግቢ ውስጥ። እና አሁን ፍቃዱ ያስታውሳል እርግጠኛ ነኝ። ሹፌሮች የሚባሉ ቡድን ነበሩ ይመስለኛል አዲስ አበባ። እና ከመብረቅ ጋር ሲጫወቱ በቃ በነፍሳቸው ተጫውተው ሲያሸንፏቸው በለው ይህንን የአየር ኃይል ትራፊ ፓስታ የሚበላ ነው ስበርልኝ እግሩን እየተባለ ምናምን። እኔ ልጅ ነኝ በቃ አባቴ በጣም ኳስ ስለሚወድ ልጆቹን ይወዳቸዋል። እኔ መቼም ትናንትና፣ I'm sorry to say, ትናንትና ደረጀ ካስታወሰኝ በኋላ ወደኋላ ተመልሼ I think የኢትዮጵያ ወጣቶች በ1963 ዓመተ ምህረት አካባቢ ይመስለኛል ንቅናቄ የተጀመረው እና እዛ ጋር ሄድኩኝ። እኔ ዘጠነኛ ክፍል ተማሪ ነኝ ብዬ ገምታለሁ። እና ያኔ ኢትዮጵያ የምትባል ነው የምናውቀው እኛ፣ ሌላ ነገር ምንም አናውቅም ነበር። ምን እንዴት ሆኖ ከደረጀ ጋር ትናንት ረጅም ሰዓት ቁጭ ብለን ነበር እና በእውነት እውነት በጣም የሚገርም ነው። እና እነ ፍቃዱ ያን ሁሉ ኳስ ተጫውተው ምናምን አልተናገርክም ይመስለኛል። አሁን ተጫውተው መጥተው ምናምን ያን ትልቅ ቡድን እኮ አሸንፈው ነው ገንዘብ ያለው ምናምን ሊሆን ይችላል። ማታ እራት ወይ ምናምን ሻይ የሚጠጡት በላይ ፓስቲ ቤት ነው። በላይ ፓስቲ ቤት ይበላል። በቃ ትልቁ ሎምባርድ ያገቡ ማለት ነው። ሌላ በጣም የማስታውሰው በልጅነቴ ማን ነው አበራ ጌርቦ። አበራ ጌርቦ አንድ ቀን ምን እንደሆነ አላውቅም፣ በመሀል ሜዳ ላይ በ corner ላይ ነው በሆነ ነገር referee ው አበሳጭቶት ምን እንደሆነ አላውቅም፣ ብቻ ባለ በሌለ ጉልበቱ ኳሱን ሲመታው ፈነዳ ኳሱ። ያኔ ያው ሰው እነኚህ ልጆች ምን ማድረግ ይቻላል? አባማኛ አሞራውን ምናምን exactly ያለው ድሮ ኳስ ጨዋታ ድሮ ቀረ እላለሁ። ምክንያቱም ጎል አይደለም የድሮ የኳስ ጨዋታ። ለምሳሌ ከመብረቅ ጋር ውድድር ካለ መብረቅ ልክ አንድ ጎል እንዳገባ ሰው ቅድም እኔ ልለው ነበረ። ልክ አሁን አቁሙ ይላል። በቃ አቁሙ። አሁን እኛ የምንፈልገው ኳስ ጨዋታ ማየት ነው ምናምን ሞሳ ነው ምናምን በቃ አብዶ ስሩ ይባላል። አቤት አቤት አቤት።
ሰው ይፈነዳል።
Really በእውነት እስኪ ፍቃዱ አሁን አንተ ራስህ ወደኋላ ተመልሰህ ዛሬ የምታየውን የእንግሊዝ soccer ተመልከት፣ ምነው ደቡብ አሜሪካንም ተመልከት። Nowhere, nowhere በቃ ቁጭ ብለው ሜዳ ሰው ጎል አይደለም የሚፈልገው፣ ኳስ ኳስ፣ የኳስ ጥበብ፣ በቃ የኳስ ጥበብ ማየት ነው። ደግሞ እንደምንም ብለው እነኛ ቡድን ካስገቡ በሉ በሉ ይባላል። አሁን ሄዱና አንድ ያስገባሉ። 2-1 ሲሆኑ አቁሙ፣ ሞሳ ይምጣ ምናምን። Really በጣም funny። አንድ ቀን ደግሞ አስታውሳለሁ፣ ልሳሳት እችላለሁ። አሁን ፍቃዱ ታስታውሳለህ፣ ከኢትዮጵያ ቡድን ጋር ተጋጠማችሁ መሰለኝ። ከኢትዮጵያ ቡድን ጋር ተጋጠመ። I think እኔ እንጃ 2-1 ምናምን የተለዩ፣ ሁለት የኢትዮጵያ ቡድን ገባ፣ መብረቅ አንድ። It's funny። በቃ እኔ በእውነት እውነቴን ነው፣ ኳስ ቀረ ድሮ። አሁን ኳስ አይደለም እኮ፣ ኳስ እኮ it's mathematics። በቃ ካልኩ ሜዳ ላይ ገብተህ እኮ በምን force መተህ what angle opponent ሳያገኝ የአንተ ሰው የሚያገኝበትን ምናምን ምናምን just ከረምቡላ ላይ እኛ እንደምትጫወተው አይነት ማየት ነው። እና ሰው ያንን ነው የሚፈልገው። ቁጭ ብሎ በቃ fun ኡ ያ ነበር። እና በእውነት እውነት ኳስ ድሮ ቀረ። እና thank you so much። ብዙዎቹን አስታውሷቸዋል። ወጋየሁ ግራውንድ ኤሌክትሪክ የነበረ ነው። በጣም የስፖርት ሰው የነበረ ነው። ሞቷል። ከስፖርት ሜዳ አይጠፋም። ትክክል ነህ። ነጋሽ ደማ አሁንም አለ። By the way ስለ ነጋሽ ደማ ትንሽ ተናግሬ ያልፋለሁ። የነጋሽ ደማ የመጀመሪያ ልጁ ኢትዮጵያ አየር መንገድ ካፕቴን እና the best captain in the airlines የነጋሽ ደማ ልጅ፣ የነጋሽ ደማ ልጅ the best pilot፣ በቃ the best pilot። በአጋጣሚ እኔ civil aviation ሆኜ አለቃ ያልነበረም፣ የ student license ኣቸው ላይ የበረራ እኔ ነበርኩ የፈረምኩት እና ብዙ ጊዜ information ኑ አለኝ እና በጣም ተወዳጅ ፓይለት ልጅ አለው ነጋሽ ደማ። በጣም ቀልደኛ ጥሩ ስፖርተኛ የነበረ ሰው ነው። አለ በህይወት ብዬ ገምታለሁ። በርደሌ፣ እሸቱ በርደሌ ከኔ ጋር ይሰራ ነበረ። እሸቱ በርደሌ ያው ደሞዝ ያገኘ ለታ ለአንድ ሳምንት ግቢ ውስጥ አይመጣም አይመጣም። ለአንድ ሳምንት ግቢ ውስጥ አይመጣም። ከሳምንት በኋላ ሲመጣ the next 3 weeks
ዳ ነው።
ቅዳሜ እሱ ነው። በላይ ጣሊያኑ በጣም ጥሩ ልጅ፣ ጥሩ ወርቅ ኢትዮጵያዊ፣ ወርቅ ኢትዮጵያዊ ነው። ከበላይ ጣሊያኑ ጋራ ብዙ አመት ሰርተናል። እኔና በላይ እዚህ የአሜሪካን አውሮፕላን ከመጣ በኋላ የ five fighter ኡ ላይ ሁሉ አብረን እንሰራ ነበረ። ከዛ ከአየር ኃይል ከወጣም በኋላ ተፈናቅለን እኛ ወዲያው ነው እኔ ስራ ያገኘሁት እና ያገኘኝ ነበር መንገድ ላይ። በላይ በጣም በጣም ወርቅ ልጅ ነበረ። በእውነት ወርቅ ልጅ ነው። ጥሩ ስፖርተኛ ነው። Anti hijacker የነበረ ነው። እንዳለከው ሙስታንግ ነበረችው እና አንድ ጊዜ ተበላሽታ ቆማበት ነበር ሙስታንጉ እና እባክህ እንደው ለምን እንዲህ ዝም ብሎ እዚያ አፈር ስለሚጠጣ ምናምን አትሸጠውም ሲሉ you guys please አለ። እኔ እንደምንም ብዬ ከየትም ከየትም ብዬ part ኡን አምጥቼ አስገብቼ እሰራዋለሁ እንጂ አልሸጥም ይሄን መኪና አለ። Because አለ ቢያንስ ራስ ሆቴል በር ላይ ሄድና አለ ወይ ዋቢ ሸበሌ ሄድና በር ላይ ቆምና አለ አንድ ማኪያቶ ብዬ አዛለሁ አለ። መጥቶ የሚሰጠኝ waiter አለ በጣም ቅልጥ ያልኩ ሀብታም መስለዋለሁ። በዛ አስቀምጦ ይኖር ነበር። በእውነት እውነት በፍቃዱ በጣም አመሰግናለሁ። ብዙዎቹን ነገሮች አስታውሰዋቸዋል እና ደብረ ዘይት እኔ I don't know፣ ምናልባትም በዘመኑ የአየር ኃይል ሰዎች ከፋም ለማም እስከ 12ኛ ክፍል ድረስ ተምረው የመጡ ስለነበረ ሊሆን ይችላል። ዛሬ ደብረ ዘይት ብትሄድ የብዙ የአየር ኃይል ልጆች Very successful። አንድ ቤት ውስጥ አንድ ዶክተር፣ አንድ ኢንጂነር ወይ አንድ ዶክተር ወይ አንድ ፓይለት አታጣም። በተአምር በጣም ያስደንቃል መቼም ሲታይ። እና በግፍ እንትን የተባለ ህዝብ ነው ያለበት እና ግፉን ግን እግዚአብሔር ከፍሎለታል። እና ለደብረ ዘይት መብረቅ ጌጡ ነበር፣ ጌጡ ነበር። እኛ በቃ ቅዳሜና እሑድ ደርሶ ኳስ ማየት ነው፣ በቃ ሞሳ ማየት ነበር የምንፈልገው። እና ብዙውን አስታውሰው፣ ብዙ really ደስ ያለ፣ በጣም በጣም ነው ደስ ያለ። Thank you፣ አመሰግናለሁ።
እሺ።
በጣም እናመሰግናለን። በጣም በጣም ነው የምናመሰግነው ስለመጣህ። እሺ፣ አቶ ኃይሉ አለ መሀላችን፣ ያው ከቤተሰብ angle እንግዲህ ትንሽ አስተያየት እንዲሰጠን የጋበዝነው። አቶ ኃይሉ፣ ካሜራህንም mic ህንም አላየውም፣ unmute አድርገሃል። ራስን unmute አድርግና ትንሽ ነገር ኳስን በተመለከተ መቼም ቅድም ያለው ነው። እኔም ድሮ ኳስ ደብረ ዘይት የምታህል ትንሽዬ ከተማ ስንት ክለብ ነበራት፣ ስንት ድንቅ ከብሔራዊ ቡድን ጋር ሊጫወት የሚችል ክለብም ነበረው ማለት ነው። እኔ አዲስ አበባ ነኝ፣ ታሪክ ብዙ አላውቀውም። አንተ አየር ኃይል ራሱ service አቁሞ ብሔራዊ ቡድን ንብን ለመደገፍ ስቴዲየም ድረስ ይወስደን እንደነበረ አስታውሳለሁ። እና በጣም ነው የምናመሰግነው።
እኔ አሁን እሱ ሲናገር ይገርምሃል፣ በጣም ብዙ ነገሮች እንደው ትዝ አሉኝ። በእውነት እንደው መብረቅ ለብዙዎች ምሳሌ የሚሆን ነው። እንዳልኳችሁ ህጋችን ይሄ ቤተሰብ ማክበር፣ ትምህርት ቤት ያለመቅረት፣ ዳንስ ቤት ያለመሄድ፣ ሲጋራ አለማጨስ ከመጀመሪያው ነው። በቃ የምታያቸው በሙሉ የምታዩን በዛን ሰዓት የነበርን ልጆች በእውነቱ በቃ ጤነኛ የሆኑ ልጆች፣ ስፖርት ከስፖርት ሌላ ምንም አናውቅም ነበር። እና ዋና ደግሞ ሆራ ሆራ መዋኘት፣ ኳስ ተጫውታ እንደው በቃ ውሏችን ሁሉ ድሬዳዋ ሁሉ ሄደን ትምህርት ቤት ውስጥ ሄደን አብረን summer ላይ ይገርማችኋል። በዚህ አጋጣሚ የአየር ወለድ አስተዳዳሪ የነበሩት ማን ነበረ ስማቸው? ረሳኋቸው። ይገርማችኋል። እሳቸው ያውቁን ነበር እና በራፋቸው ላይ እንቆምና ደብዳቤ እንሰጣቸዋለን። መኪና ያስፈልገናል ድሬዳዋ ለመሄድ። ምንም እሳቸው ወደኋላ ማለት ስጧቸው ይላል።
ከሁለት ጌታቸው ናደው ናቸው። ጌታቸው ናደው።
አዎ፣ ጎሽ፣ እግዜር ይስጥህ። እሳቸው በቃ ምን ስጧቸው፣ ከሁለት ሹፌር ጋራ ስጧቸው ይላል። ሌላ እንደው ምንም ዞር ብለው ማያን እኮ በራፍ ላይ እንቆማለን። እሳቸው ቤታቸውን ሄድና ደብዳቤ እንሰጣቸዋለን። ያውቃሉ። ሁለት አንዱ ሹፌርና አንድ ረዳት አድርገው ስጧቸው ይላል። ለሳምንት እኮ ነው። ድሬዳዋ ነው የምንሄደው። ድሬዳዋ ሄደን እዛ እንትን ነው የምንተኛው ተማሪ ቤት ምናምን። ሹፌሮቹ ከኛ ጋር ይተኛሉ። ወታደሩ ምናምኑ ከኛ ጋር። የሚገርማችሁ ነገር ከመጀመሪያ ሲሄዱ እየተነጫነጩ ይሄዳሉ። እዛ ሄደን ኳስ ጨዋታ ከቡድኖች ጋር ስንጫወት ሲያዩ ምን ሲሉ በቃ ከኛ ጋር እኮ ነው የሚሰሩትም፣ ከኛ ጋር ነው። ስፓጌቲ የምንሰራ የምንቀቅለው እኛ ሆነን እነሱም አብረው ይሰራሉ ከኛ ጋር። ከኛ ጋር ውለው ሰንብተው ሲሄዱ እንደው ምን ልበላችሁ ትልልቆች ሰዎች ናቸው። Of course የኛ ጓደኞች ሆነው ነው የሚመጡት። አንድ ጊዜ እንትን ሄደን ነበረ ሐዋሳ። ሐዋሳ ከመሄዳችን በፊት ላንጋኖ ሄደን በጣም የሚገርማችሁ ነገር ይሄንን አዳምጡ እና ላንጋኖ እንትኑ ላይ ወንዙ ላይ ዝም ብለን ተኝተናል። እና ይሄንን እንትን አድርገን አሸዋውን ላይ ወደ ላይ ሁሉም አድርጎ ዝም ብሎ ይሄ አንሶላ አድርገን ዝም ብለህ መተኛት ነው። እና እሳት አብርተ እሳት እንትን ብለን campfire አድርገን አሁን ሌሊቱኑ መኪና አይመጣ መሰላችሁ? ሲመጣ ላያችን ላይ ሊነዳ፣ ምክንያቱም አላየንማ። ሰው እዛ ላይ እንዴት ይተኛል ብሎ ያስባል። እኛ campfire አድርገን ዙሪያውን እንትኑ አለ አይደለም፣ እሳቱ ዙሪያው ላይ ተኝተናል። እሱ መኪና ኧረ መኪና መጣ እንደ ድንገት almost ጨፍልቆን ሊሄድ። ብዙ ጊዜ ያሳለፍነው አብረን፣ summer ም ሲሆን አብረን ነው። ሀረር ሄደናል፣ ድሬዳዋ ሄደናል፣ ምጽዋ ማነው እና በቃ እንደዚህ እንደዚህ አይነት ቦታዎች ላይ በቃ ተያይዘን መሄድ ነው። Summer ሲሆን አንለያይ፣ summer ሲሆን አንለያይ summer። እና ደግሞ ከአዲስ አበባ የሚመጡ የኢትዮጵያ ቡድን በለው አየር መንገድ ወይም ጊዮርጊስ ሲመጡ ከኛ ጋር ነው መጫወት የሚፈልጉት። Of course ያው ያሸንፉናል ብዙ ጊዜ፣ ግን በነፍሳቸው ነው የምንጫወትባቸው። ያቺ በሻዱ ሰው ይጮሃል እና ዙሪያው በሻዱ ነው በሻዱ ነው የሚባለው። በሻዱ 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 ሲሉ ይቆማል ማለት ነው። እነሱ ናቸው የሚያዙን ህፃናቶቹ፣ እዛ ዙሪያ ያሉ ህፃናቶች እነሱ ናቸው። በቃ አዲስ አበባ መጥተው ያውቃሉ እነሱ፣ አይ እነዚህ ልጆች ጀመራቸው ይላል። በጣም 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 የሚገርም ነው። አሁን by the way እንትናን አገኘሁት ከብዙ ዓመታት በኋላ፣ ቪክቶሪዮን አገኘሁት ጣሊያን ሀገር አገኘሁት። FaceTime ላይ ተገናኘን። አበራንም እንደዚሁ፣ እሱንም እሱ ደግሞ ካናዳ ነው ያለውና ልንገራችሁ ምን እንዳደረግኩት። ካናዳ እዛ ሆኖ ውዝ ላይ እናወራለን። ኮሎኔል አበራ ብለን እናወራለን እናወራለን እናወራለን። በኋላ ቆይ ይሄ ልጅ አልኩና የኔን ነካ ነው FaceTime ነካ አደረግኩ። ፍቃዱ ይላል። ኧረ እባክህ እዚህ ሀገር እንደዚህ ህንዶች ምናምኖች አድርገው እዚህ ፊታቸው መጥቶ አንድ የሚታየኝ ሰውዬ አለ። ማን አንድ መላጣ ሰውዬ ነው እና ይገርማል፣ እየገቡ ያስቸግሩኛል። አንተ ይታያል እንዴ? እኔን እኮ ነው። ምንድነው? ዝም አልኩት። ኧረ ይታያል አንድ መላጣ ሰውዬ፣ አንድ ፊቱ እንትን ያለ ሰውዬ ምናምን። ቆየው ቆየውና እባክህ እኔ ነኝ ስለው no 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 አይደለህም፣ ኧረ በጭራሽ፣ ኧረ እባክህ እኔ ነኝ። የለ አላምንም፣ አንተ አይደለም፣ እንደዚህ አይነት ሰውዬ አላውቅም። 45 ዓመት አልተገናኘንም። 45 ዓመት በኋላ እንደዛ እና አሁን ምን አሰብኩኝ፣ ሁሉንም ሰብስቤ አሁን ሁሉ ኢሜይላቸው አሁን በ Zoom እንገናኛለን። ግማሹን የ Zoom አልገባም እባክህ ማንም ያቀኝ የለም፣ ግድ የለም ሁልሽም ትገቢያለሽ። እኔ አበራ በቀደም አላውቅም ስላለኝ እንዴት ይሆናል? በ Zoom እንገናኛለን አል ብዬ እንትና ነው ላጫውታችሁ ብዬ ነው።
በጣም በጣም ጥሩ ነው። Thank you።
Okay፣ መቼም ለዚህ ፕሮግራም አዘጋጆች ያለኝን ከፍተኛ አድናቆት መጀመሪያ መግለጽ እፈልጋለሁ። ፈቃዱ ፎሌ ዛሬ በዚህ አጋጣሚ የኋላ ታሪኩን በሚያወራበት ጊዜ ሁልጊዜ ወደኋላ ሄጄ አንድ ትዝ የሚለኝ ነገር እነሱ በሚጫወቱበት ጊዜ እኛ ወጣት ህፃን ልጆች ነበርን ማለት እችላለሁ። እድሜ ይበልጡንም ስለነበረ እንደ ትልቅ ሰው አድርገን ነበር የምናያቸው። አሁን ግን እድሜያችን እንደዚህ ከጎለመሰ በኋላ ወደ ኋላ ሄጄ እነ ፎሌ ያንን እግር ኳስ የሚጫወቱበትን እድሜ ሳሰላው ምናልባት የዛን ጊዜ 15፣ 16፣ 17 አካባቢ ይሆናል እድሜያቸው፣ maximum 18። በዛ እድሜያቸው እንደዛ mature ሆነው ሜዳም ላይ ከሜዳ ውጪ በዛ እድሜ እንዴት ራሳቸውን እንዴት አድርገው እንደያዙ ሳስበው በወጣትነታቸው mature ያደረጉ ነበሩ ማለት እችላለሁ። የዛን ጊዜ እነ ፎሌ በዛ እድሜ የበሰሉ ሰዎች ነበሩ። እኔ አሁን በዚህ እድሜ ነው የምመለከተው። በዛን ጊዜ ህፃን ስለነበር ትልቅ አድርገን ነው የምናያቸው። አሁን ግን አሁን በዚህ እድሜ ስመለከታቸው እነ መሐመድ ናስር፣ እነ ፎሌ፣ እነ ኢብራሂም፣ እነ ቪክቶሪዮ የዛን ጊዜ ወጣቶች ሆነው የወጣትነት ይሄ አለ አይደለም የተበላሸ ጠባይ የማያታይባቸው፣ የተረጋጉ፣ ስነ ስርዓት ያላቸው እና at same time ሜዳ ውስጥ ብቻ ሳይሆን ከሜዳም ውጪ ለእኛ ትልቅ አርአያ፣ እንደ ትልቅ አርአያ የምናያቸው ሰዎች ነበሩ። አሁን ደግሞ እድሜያቸውን ደግሞ ሳስበው ለነሱ ያለኝን አድናቆት more እንዲጨምር ነው የሚያደርገኝ። ምክንያቱም በአሁኑ ጊዜ ያሉት ወጣቶች 17፣ 18፣ 16 ላይ ምን አይነት ወጣቶች ናቸው? ስፖርት አካባቢ ከስፖርት ውጭ ምን አይነት በራሳቸውን እንዴት ነው handle የሚያደርጉት? እና የዛን ጊዜ እነ ፎሌ ለእኛ ለደብረ ዘይት ልጆች really እንደ role model ብቻ ሳይሆን የዛን ጊዜ ገብቶ እዛ ሜዳ ውስጥ አጼ ልብነ ድንግል ሜዳ የእነሱን እግር ኳስ ማየት really የህፃንነታችን ትልቁ ትዝታ ነው ማለት ይችላለሁ። አንዳንድ ጊዜ እዛ ሜዳ ውስጥ የነበሩትን ጨዋታዎች ሳስባቸው really ሰውነቴን እንደገና ነው የሚያድሰው። እና በዚህ አጋጣሚ መቼም እስከዛሬ ፊት ለፊትም ባልናገር ፎሌ ለአንተና ለመብረቅ ቡድን ለንብ ቡድን ጓደኞች በሙሉ really ያለኝን ትልቅ አድናቆትና ስሜቴን መግለጽ እፈልጋለሁ። Thank you.
Thank you ጌታዬ፣ በጣም እናመሰግናለን። እኛም ያ really ያ ዲሲፕሊን ነው እንግዲህ የኳስ ነው እንዳለው ነው። በዛ እድሜያችሁ ትንሽ ነው፣ ግን ይሄ ቃለ መሃላውን መጠበቅ ያቺ ቀላል ትመስላለች። ያቺ sign አረግንና አገባን የምትሏት ነገር ግን መሰረታዊ ቃለ መሃላ ነበረች እና ለዛ committed ሆኖ ህይወትንም የሚያሻግር ልምድ ነው ከዛ ውስጥ የወሰዳችሁት። በእውነቱ በጣም የሚያስደስት ጊዜ ነው የነበረን። እንግዲህ በተነሳው ላይ እንደው ማጠቃለያ ነው ብለህ በእርግጥ ጀመርን። ወደፊት እንደዚህ በ5 ዓመት እንደጠፋ አትጠፋብንም ብለን እንገምታለን አለን በዚሁ ኔትወርክ ስር። እንደው ግን ማጠቃለያ ይሁን ብለህ የምታመሰግነውም ሰው ከቤተሰብም ከውጭም ለዚህ አሁን ላለበት ይሄ ለእኛ ትልቅ success story ነው። እንዳልከውም ኳስ ተጫዋች ታናሽ ወንድሜ ትምህርቶች አሉት እና ያ biasing አለኝ ቢማር ኖሮ የምለው ግን opportunity ውም አብሮ ቢስተካከል ሀገር መልካም ቢሆን ሰዎች የትም መድረስ እንደሚችሉ አንተ ማሳያ ነህ። እና በአጠቃላይ የምታስተላልፈው መልእክት አሁንም ለኢትዮጵያን ብሔራዊ ቡድን እንግዲህ መልካም ምኞትንም በዚሁ አጋጣሚ እንድትገልጽ፣ በህይወት ግን አብረው የተጓዙትንም የምታመሰግነውም ሰውም ካለ የመጨረሻውን እድል ልስጥ።
እሺ።
ፕሮፌሰር ፎርሊ አሁን ማድረግ ብጠራ ክብር ይሰማኛል።
ክብሩ የኔ ነው። በእውነት እንደው ለዚህ ነገር ስለጋበዛችሁኝ ቅድምም እንዳልኩት በጣም እጅግ በጣም አመሰግናለሁ። እውነቱን ለመናገር መጀመሪያ ስትጋብዙኝ አይ ግድ የለም ብዬ እቀርባለሁ አልኩኝ። በኋላ ደግሞ ደረጀ ወንድሜ ደረጀ ከዚህ በፊት interview የተደረጉ ሰዎችን ልኮልኝ ሳያቸው ኧረ እንዴት ተደርጎ ነው እነዚህ ሰዎች interview የተደረጉበት ቦታ ላይ እኔ ቁጭ ብዬ እንዴት አድርጌ ነው interview የምደረገው? ይሄ ክብር አይገባኝም እና ከማክበር የተነሳ ማለት ነው። የጋበዛችኋቸው ሰዎች በጣም ትልቆች ናቸው፣ ለሀገር የቆሙ ናቸው። አየር ኃይላችንንም በእውነቱ ያስጠሩ ናቸው፣ እኛንም የሚወክሉ ናቸው። እና እነሱ በተደረጉበት interview በተደረጉበት እንዴት ተደርጌ ነው እኔ ብዬ ጠራጠር ነው። በኋላ ደግሞ አይ ከሆነ አልቀረ ምን አለ ምናልባት ይሄ ኳስ ጨዋታ ተጫዋች የነበረ ሰውዬ ከልጅነቱ ጀምሮ BS፣ masters፣ PhD፣ dean፣ full professor መሆን ይቻላል አላለም። ኳስ ተጫዋቾች በጠቅላላው ደብረ ዘይት ብቻ ሳይሆን በጠቅላላው በሀገሪቱ ያሉ ወጣቶች የሚጫወቱ ያንን ደረጃ እድል ከተሰጣቸው ያ ደረጃ የማይደርሱበት ምንም ምክንያት የለም እና ተማሪዎች መሆን ይችላሉ፣ ፕሮፌሰር መሆን ይችላሉ፣ እንችላለን አይነት ስሜት እንዲኖራቸው እና ስፖርተኛ ሆኖ ደረቱን ነፍቶ አይ እንደው እግር ኳስ ብቻ ነው የምጫወተው ባስኬትቦል ብቻ አይደለም። ከዛ ሌላ ደግሞ ሌላም ማድረግ ይቻላል። እና ይሄንን ማድረግ ልጆቻችንም ቢሆኑ እንደዚሁ መቼም ይሄንን የሚያዳምጡ ልጆች ያሏቸው ሰዎች ቢኖሩ ማድረግ እንደሚችሉ ያንን እንዲያውቁ አንድ ትልቁ እንትኔ ያ ነበር። ለዛ ነውም ደግሞ እውነቱን ለመናገር የመጣሁት እንጂ በእውነቱ አይገባኝም። እነዛ ሰዎች ያሉበት፣ እነዛ ሰዎች interview የተደረጉበት፣ እነዛ ሀገራቸውን እንደዛ አድርገው በታላቅ ሁኔታ ያሉ ሰዎች interview የተደረጉበት እኔ አይገባኝም። እና anyways ይሄንን እድል ስለሰጣችሁኝ እንደ እውነት ነው የምላችሁ በጣም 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 አመሰግናለሁ ከልብ። እና ይሄ ነው። ሌላው የምናገረው ነገር ቢኖር ምንድን ነው፣ physically ሀገራችን ላንኖር እንችላለን፣ ግን ሀገራችን ከልባችን መውጣት የለባትም። ተስፋ መቁረጥም አያስፈልግም። በተቻለ መጠን ሀገራችንን በልባችን ይዘን የምንፈልገው አይነት ነገር ሲኖር በሰለጠንበት መስክ ሄደን ማገልገል I think ትልቅ ኃላፊነት ያለብን ይመስለኛል። እና እኔም ብሆን ምንም እንኳን እድሜ እየጨመረ ቢሆንም እንደው ከዘራም ይዤ ቢሆን የግድ ያቺ ሀገር ስላስተማረችኝ ኃላፊነትም ደግሞ በተለይ መኮንን ሆኜ ታውቁታላችሁ፣ አገሬን አንድነቷን ጠብቄ ምን የሚለው ጎራዴ ተደርጎ ቃል ኪዳን የገባሁላት ሀገር ናት። እና ሌላ ነገር ባይደረግ ማስተማር የምችልበት መንገድ ካለ ገብቼ ለማስተማር እሞክራለሁ። እኔ ብቻ ሳይሆን በጠቅላላው ማንኛችንም ብንሆን ያቺ ሀገር የሁላችንም ናት። እና ምንድን ነው የሚባለው፣ እናት እኮ ደሃ ነች፣ ቀጠነች፣ አጠረች ተብሎ እኮ አትካድም አይደል? ሀገርም እንደዛው ነች። ስለዚህ መንገጫገጮች ይኖራሉ፣ ያለ ነገር ነው። እነዛም መንገጫገጮች ካለፍን በኋላ ግን ማንም ሊይዛት የማይችል ታላቅ ሀገር፣ የጥቁሮች ምሳሌ የነበረች፣ አሁንም የምትሆን ወደፊትም የምትሆን ሀገር አለች። እና መንገጫገጮች ይኖራሉ፣ ያንን እናልፋለን። ተስፋ በሀገራችን ላይ መቁረጥ የለብንም። ያ ነው እንግዲህ። ሁሉም ቢሆን ይህንን Global Network ውስጥ ያሉት ወገኖቻችን የአየር ኃይል ባልደረባም ይሁን ልጆቻቸውም ልጆቻችንም ቢሆኑ የልጅ ልጆቻችንም ቢሆኑ ያቺ ሀገር ልጆች አሏት፣ የልጆች አልባ እንዳልሆነች ማሳወቅ መቻል አለብን። ታላቅ ሀገር አለችን። ታላቅ ሀገር ነው የተሰጠን። ማንም ሊወስድብን የማይችል በውስጣችን በደማችን ያለ ኢትዮጵያዊነት ይኖራል፣ ይቀጥላል። ከኛ ካለፍን በኋላ ልጆቻችንም ውስጥ አለ ደማችን እና ይቀጥላል። ለጊዜው መገጫገጭ ይኖራል፣ እናልፈዋለን ማለት ነው። እና ይሄንን ነው እንግዲህ።
እሺ።
ገና በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ጨርሻለሁ።
እሺ፣ በጣም እናመሰግናለን። እንግዲህ እሺ ፕሮፌሰር ፍቃዱ ፎሌ በጣም እናመሰግናለን። የኛ መድረክ እንዳልከው ለአየር ኃይል፣ ለኢትዮጵያ፣ ለሀገራችን ዋጋ የከፈሉ ሰዎችን አምጥተን ታሪካቸውን እንዘክር ነው። አንተ፣ እኔ፣ ደረጀ፣ ሁላችንም ደግሞ የነዛ የባለአደራዎቹ የባለታሪኮቹ success story ነን። እነሱ በቀረጹን፣ እነሱ ለሀገር ይበጃሉ ብለው ባስተካከሉት መንገድ ላይ ተጉዘን እዚህ የደረስነው እና የአንተም ታሪክ የእነሱ ስም አብሮ ይታወሳል። እድሉን አግኝተን እንድናናግርህ ከኳስ ሜዳ እስከ ዩኒቨርሲቲ ትምህርት ቤት ክፍል ውስጥ ድረስ ለገለገልክበት፣ ኢትዮጵያን ወክለህም ለቆምክባቸው ቦታዎች ሁሉ የተለየ ክብር አለን። በጣም እናመሰግናለን። ወደፊትም እንግዲህ አስተማሪ ፕሮፌሰር አያረጅም፣ anytime ይሰራል። ጡረታ የለውም። ያው ከ classroom ወጥቶ ምናልባት አማካሪ ሆኖ የሆነ ቦታ ሆኖ ስራ መስራቱ አይቀርምና ትልቁ ደግሞ የ Global Network ዓላማ ይሄ ነው። Resource ሰብስበን አገር ወገን በፈለገ ጊዜ ያንን resource ቻናል ማድረግ ነው እና resource ኣችን እንደምትሆን ሙሉ እምነት አለን። አየር ኃይልም ሊሆን ይችላል፣ አዲስ አበባ ዩኒቨርሲቲም ሊሆን ይችላል። የሆነ ቦታ ላይ ወቅት ላይ መጥራታችን መፈለጋችን አይቀርም። በዛን ሰዓት resource እንደምትሆነን ባለሙሉ ተስፋ ነን። ይሄንንም ህልምንም እንደሚሳካም እርግጠኛ ነኝ። አንድ ቦታ ላይ ሁላችንም ጡረታ ወጥተን ሀገራችን ሄደን ነፃ አገልግሎት የምናገለግልበት ዛፍ መትከል ይሁን፣ እኔ ቢሆንልኝ የቀበሌ ጸሐፊ በ1 ብር ሆኜ አገልግላለሁ የሚል commitment አለኝ። ቢሆንልኝ ነው just service ኡን ለማሳየት እና ያ ግን ያው ጡረታ እድሜ ላይ ማስበው ነው። አንተ wish ህን እንደሚሟላልህ እርግጠኛ ነኝ። አሁንም ደግሜ የ Global Network የዛሬው የክብር እንግዳችን ስለሆንክ ከልብ እናመሰግናለን።